ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
እያስተናገድን የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ የታያቸው፣ ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአህመድ አርጎባ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትን መስታወት ሰብረው መዝጊያ ገንጥለው ገብተው ወንጀል ለመፈጸም እና የፈጸሙም አካላት እንግዲህ በፌዴራል ፖሊስ ቁጥጥር ስር ውለው ተለቃቅመው እስር ቤት እንደሚገኙ እናውቃለን። መረጃዎችን ማካፍለናል ማለት ነው። እና መንግስት አስፈላጊውን እርምጃ መውሰድ አለበት። እነዚህን ህገወጥ አካላቶች እና ህገወጥ ቡድኖች፣ ጸረ ሰላም፣ ጸረ ኢስላም፣ ጸረ ሀገር የሆኑ፣ ለሆዳቸው እንጂ ለተቀመጡበት ኃላፊነት ተገዢ ያልሆኑ ቡድኖች፣ የስልጣን ስካር፣ በሰው ደም መጫወትና በሰው ደም መቆመር፣ የሰው ደም ወይም የሰው እልቂት ምንም የማይመስላቸው ቁማርተኞች፣ ለሀገር ደህንነት ሰላም ምንም የማይመስላቸው። የሚገርመኝ ነገር ምንድን ነው? ሀገር ለማፍረስ ሲሯሯጡ እናያለን እና አገር ተፈረሰ ስልጣንም እኮ አይገኝም። ምን አይነት ማሰቢያ ነው ያላቸው እነዚህ ሰዎች? ሀገራቸውን አፍርሰው የት አባታቸው ሊቀመጡ ነው? ማን የትኛው ማህበረሰብ ሊመሩ ፈልገው ነው ስልጣን ስልጣን ብለው ማህበረሰብን ደም ለማቃባት ጥረት የሚያደርጉት? በጣም የሚያሳዝኑ አካላቶች ናቸው። ለማንኛውም ፌዴራል ፖሊስ ቆፍጠን ያለ መግለጫ አውጥቷል። እስኪ ወደ መግለጫው እንሂድና በመጨረሻም እንገናኛለን። ቪዲዮ like ማድረግ ጀምሩት። እንግዲህ አጠር ያለች ፕሮግራም ማዘጋጅላችሁ፣ ወደፊት ደግሞ እንግዲህ የሚወጡ መግለጫዎች ካሉና መረጃዎች ካሉ እያመጣሁኝ እናንተ ጋር እናወራበታለን። ቪዲዮን like አድርጉ። እነዚህን ጽንፈኛ አካላቶች፣ እነዚህን ጸረ ሰላም፣ ጸረ ሀገር የሆኑ፣ ጸረ ኢስላም የሆኑ አካላቶች ሁሉም በተቻሉ ሊታገላቸው ይገባል። የምንታገላቸው እሳቸውን በመቃወም ብቻ ሳይሆን የእሳቸው አባል ላለመሆን፣ ላለመሸወድም ጥረት በማድረግ ጭምርት ነው። የተሸወርን እህት ወንድሞች እንዳስላለን ማለት የማያቸው አንዳንድ የፌስቡክ ፖስቶች ነው ያለውና አንዳንድ የተሸወርን ወንድሞችና እህቶች አለና የዋህ ወንድሞች እህቶች ይሄም ባለመሸወድም በእሳቸው አጀንዳ ገብተን የእሳቸውን አጀንዳ፣ የእሳቸውን የሚያራግቡትን ፕሮፓጋንዳ እውነት ነው ተቀብለን በእሳቸው ሴራ ላለመጠለፍም ጥንቃቄ በማድረግ እና በመቃወምና በሁሉም አቅጣጫ እሳቸውን ተቃውመን ከኢትዮጵያ ምድር መጥፋት አለባቸው። ኢትዮጵያን ተማተራመስ ወደ ኋላ ስለማይሉ፣ ለጥቅማቸው ለሆዳቸው የሚያድሩ ካድሬዎች ስለሆኑ፣ በጥቅም የሚለዋወጡ ስለሆኑ ማለት ነው፣ መጥፋት አለባቸው። ለእውነት የሚቆሙ፣ ለህዝበ ሙስሊሙ ተቋም የሚቆረቆሩ፣ ለህዝበ ሙስሊሙ ስቃይና እንግልት የሚቆረቆሩና የሚቆጩ፣ ለመፍትሄው የሚሯሯጡ ወንድሞችና አባቶቻችን አሉ። እነሱን እንመርጣለን። እነዛችን ግን ከምድረ ገጽ እስከሚጠፉ ድረስ በየአቅጣጫው ልንታገላቸው ይገባል። ምድር ላይ ቦታ ኢትዮጵያ ምድር ላይ ቦታ ሊሰጣቸው ሊኖራቸውና እንደ ልባቸው ወጥተው የሚፎክሩበት አጋጣሚ ሊኖር ልንፈቅድላቸው ፈጽሞ አይገባም። ልንታገላቸው ይገባል። እና አራዘምኩባችሁ። ወደ ፌዴራል ፖሊስ መግለጫ አንብቤዋለሁኝ። ወደዛ እናልፋለን። ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ ነው። የኢትዮጵያ ፌዴራል ፖሊስ። ጽንፈኛ ኃይሎች ከውስጥና ከውጭ የኢትዮጵያ ጠላቶች ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ መሆኑን የኢትዮጵያ ፌዴራል ፖሊስ አስታውቋል። ከኢትዮጵያ ፌዴራል ፖሊስ የተሰጠ መግለጫ ሙሉ ቃል እንደሚከተለው ይቀርባል። አለመግባባቶችን ሰበብ በማድረግ ጽንፈኛ ኃይሎች ከውስጥና ከውጭ ጠላቶቻችን ጋር በመቀናጀት የሀገራችንን ሰላምና ደህንነት ለማወክ እየሰሩ መሆኑን ፖሊስ ባገኘው መረጃ አረጋግጧል። በዛሬው ዕለት የተደራጁ ኃይሎች የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ቢሮን መስታወት በመስበር መጠነኛ ጉዳት አድርሰዋል። ፖሊስ እነዚህን ኃይሎች በቁጥጥር ስር አውሎም በሕግ አግባብ ተጠያቂ እንዲሆኑ ምርመራ እያጣራባቸው መሆኑን ይገልጻል። ከዚህ በተጨማሪ ጽንፈኛ ኃይሎች ከውጭ ጠላቶቻችን ጋር ተቀናጅተው ሀገራችንን ጸጥታ ለማደፍረስ የተለያዩ መሳሪያዎችን ወደ ሀገር ውስጥ ለማስገባት ጥረት እያደረጉ እንደሆነም የተገኘው መረጃ ያመለክታል። ስለሆነም መላው የሀገራችን ሙስሊም ህብረተሰብ ይህንን ተገንዝቦ የሀገርና የሃይማኖቱን ሰላምና ደህንነት እንዳይፈርስ የበኩሉን ድርሻ እንዲወጣ፣ እንዳይደፈርስ የበኩሉን ድርሻ እንዲወጣ እያሳሰብን ፖሊስ ከድርጊታቸው በማይቆጠቡ ላይ ጥብቅ ሕጋዊ እርምጃ የሚወስድ መሆኑንም እንገልጻለን ብሏል የፌዴራል ፖሊስ። ክቡራትና ክቡራን ተመልሼ መጥቻለሁኝ። እንግዲህ መረጃው እንደሚያሳየው፣ ፌዴራል ፖሊስ መግለጫው እንደ መረጃዎች እንደሚያሳዩት ከሆነ እነዚህ ጽንፈኛ አካላቶች ሀገር ውስጥ ብቻ አይደለም እየበጠበጡ ያሉ፣ ከሀገር ውስጥ ያሉ ጽንፈኞች ጋር በማበር ብቻ አይደለም፣ ከውጭ ጠላቶቻችን ጋር፣ ከነ ግብጽ ጋር፣ ከነ ሱዳን ጋር ብሎም ከኢትዮጵያ ጠላት ከሆኑ አካላቶች ጋር ማለት ነው፣ ከነሱ ጋርም አብረው ጭምርት ነው ሀገራችንን ለማፍረስ እየተሯሯጡ ያሉትና በደንብ አድርገን እንደ ሀገርም ማንኛ እምነትም ሀገራችን የሁላ የብዙ ብሔር ብሔረሰቦች ሀገር ናት። የብዙ እምነት ተከታይ ሀገር ናትና እንደ ብሔርም በአንድነት እንደ እምነትም ሁሉም በአንድነት እነዚህን ጽንፈኛ አካሎች፣ ለሀገራችን የማይጠቅሙ ጽንፈኛ አካሎች በብር ተገዝተው ከሊባኖስ የመጡ ሆዳሞችን ሁሉም በአንድነት ልንታገላቸው ይገባል። ለእነሱ ጥብቅና መቆም የያዙ ሆዳሞች ክርስቲያኖች አሉ፣ ጽንፈኛ ክርስቲያኖች፣ እነሱን ተዋቸው። ምንም ብናደርጋቸው ከዛ እንትናቸው ከዛ አካሄዳቸው ስለማይቀየሩ፣ እሳቸውን የከፋ የእስላም ጠልነት ስላለባቸውና ሀገር ጠልነት ስላለባቸው የሀገሪቱ መበታተንና የሙስሊሙ መዳከም ስለሚፈልጉ አጀንዳቸው አጀንዳቸው አድርገው ያራግቡ፣ ችግር የለውም። ንጹሐንና ቅን የሆናችሁ የተለያዩ ብሔር ብሔረሰብ ተወላጆች እንዲሁም የተለያዩ እምነት ተከታዮች የእነዚህን ጽንፈኛ አካሎች ለሀገራችን ሰላም፣ ደህንነት መቀጠል፣ ለሀገራችን መቀጠል ስንልና ሀገራችን ሰላም ትሆን ዘንድ እነዚህን ጸረ ኢስላም አካላቶች በየአካባቢ በየብሔር ብሔረሰቡ ተሸርኩተው ተሸጉጠው ነው ያሉትና ልናዋርዳቸውና ከምድረ ገጽ እንዲጠፉላቸው ልንታገላቸው ይገባል መልእክቴ ነው እላለሁኝ። በጣም አጸያፊ ናቸው። ፌዴራል ፖሊስ መግለጫውን እንዳወጣው ከየገቡበት እያወጣ እርምጃ እንደሚወስድባቸው ከድርጊታቸው የማይቆጠቡ ከሆነ መግለጫውን ቆፍጠን አድርጎ አውጥቷል። ይበል፣ በጣም ጥሩ ነው። ይበል የሚያሰኝ ነው። እናግዛለን። ማህበረሰቡ በተሻለው ከጎኑ ይሆናል። ህግ ተገቢውን የህግ እርምጃ ይወሰድባቸው። ጊዜያዊ የፌዴራል መጅልስ አስመራጭ የስራ አስፈጻሚም ፕሬዚደንቱም ምክትል ፕሬዚደንቱም አሉና ህጋዊነት ይተግበር፣ ህግ ይተግበር። እነሱ ወደ ቦታቸው ይሄዱ፣ እነዛም ወደ ቤታቸው ይሄዱ። ወደ ቤታቸው አንሄድም ካሉ ደግሞ የህግ አካል የሆነ ህግ አስከባሪ የሆነ አካል ህግ አስከብሮ ወደ ቂሊንጦ ሊያስገባልን ይገባል። አድበው ወደ ቤታቸው የማይሄዱ ከሆነ ቂሊንጦ ሊገቡ ይገባል። ማረፊያቸው ቂሊንጦ ሊሆን ይገባል ማለት ነው። እና ህግ ይከበር። ህግ ከተከበረ አገር ሰላም ይሆናል። የህግ መላላትና የህግ አለመከበር ብዙ ዋጋ ስለሚያስከፍል መንግስትም አስፈላጊውን መግለጫውን እንዳወጣው አስፈላጊውን የህግ እርምጃ ወስዶ ሀገራችንን ሰላምና ደህንነት ያስጠብቅልን መልእክቴ ነው። በሌላ ቪዲዮና በሌላ መረጃዎች እስከምንገናኝ መልካም።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።